الحمد لله رب العالمين، والعاقبة لعباده المتقين، وأشهد أن لا إله إلا الله وحده لا شريك له يزيد الشاكرين، وأشهد أن محمدا عبده ورسوله أسوة الشاكرين وقدوة العابدين، صلى الله عليه وعلى آله وصحبه وسلم تسليما مزيدا إلى يوم الدين. أما بعد، فإن شاء الله የአላህ ፍቃድ ከሆነ ስለ ሽክር النعمة አላህ ስብሓነሁ ወተዓላ በእኛ ላይ ለዋላቸው ለሆኑ ብዙ ለሆኑ ጸጋዎችና ኒዕማዎች እሱን ማመስገንን በተመለከተ ምንዳስስ ይሆናል። ለቀድ አስበገ አላሁ ዐላ ዒባዲሂ ኒዕመን ከሲራ፣ አላህ በባሮቹ ላይ ብዙ የሆኑ ኒዕማዎችና ጸጋዎችን አፍስሷል። ከማ ቃለ አላሁ ዐዘ ወጀል ألم تروا أن الله سخر لكم ما في السماوات وما في الأرض وأسبغ عليكم نعمه ظاهرا وباطنا። አትመለከቱም ወይ ይላል አላህ ስብሓነሁ ወተዓላ። أن الله سخر لكم አላህ ለእናንተ አገራላችሁ ما في السماوات وما في الأرض በሰማይም በምድር ያሉ ነገራቶች አላህ ለእናንተ ገር አደረገ። ወአስበገ ዐለይኩም ኒዕመሁ አላህ ጸጋው በእናንተ ላይም አፈሰሰ። አላህ ጸጋው በእናንተ ላይ አንቧቧ። ዛሂረተ ወባጢና። ስለዚህ ይህ ኒዕማ ጸጋ አላህ ለሰው ልጆች ወፍቋል። ወወሀበሁም አላአን ዋፊራ ወአክረመሁም ቢመናሕን ከቢራ ኒዓሙን ሚን ፈውቅህም ወኒዓሙን ሚን ተሕቲህም ወኒዓሙን ሓዲረቱን ወኡኽራ ጋኢባ። ኒዕማዎቹ ተቆጥሮ የሚያልቁ አይደሉም። የሰው ልጅ ከበላዩም ከበታቹም እንዲሁም ከላይ ከታች የሚታወቅ እንዲሁም ደግሞ የማናየው በአጠቃላይ ትልቅ ትንሽ ብዙ ኒዕማ አላህ ስብሓነሁ ወተዓላ ወፍቋል። እነዚህ ኒዕማዎች ምን ያመለክታሉ? ለምንድን ነው እነዚህ ነገራቶች አላህ በሰው ልጆች ላይ የሚውለው? ተድዑ ልዓብደ ኢላ ሽክሪ መውላ። ዋናው ትልቁ ነገር ይሄ ነው። በእነዚህ ኒዕማዎች አላህን እንድናመልከው፣ ያ ምንድነው? እሱን በማመስገን በሱ ትእዛዝ ላይ ቀጥ እንድንል አንደኛው ይሄ ነው። ወከዛሊከ አላህ እነዚህ ኒዕማዎች በሱ ጣዕና በሱ በሚወደው በሆነ ነገር ላይ እንድንጠቀም ነው፣ እንድናመሰግነው፣ በዚያ ላይ እሱን እንድናመልክ እንዲሁም በሱ ትእዛዝ ላይ ቀጥ እንድንል ነው አላህ Subhanahu Wa Ta'ala እነዚህ ኒዕማዎች በእኛ ላይ የሚያንቧቡ። እነዚህ በእኛ ላይ ያሉ ኒዕማዎች አላህ ለኛ የሚውለው ውለታ ቆጥረን የምንጨርሰው አይደለም። ወአታኩም ሚን ኩሊ ማ ሰአልቱሙህ ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ ኢነል ኢንሳነ ለዘሉሙን ከፋር ይላል። አላህ ከጠየቃችሁትን ሁሉ ሰጣችሁ፣ ያልጠየቅነውም ሁሉ ጭምር አላህ ሰጠን፣ የሚያስፈልገን ሁሉ ወፈቀን። ወኢን ተዑዱ ኒዕመተ ላህ አላህ በእናንተ ላይ የዋለው ጸጋና ኒዕማ ብትቆጥሩ ላ ትሕሱሃ ቆጥራችሁ የምትጨርሱት አይደለም ይላል አላህ Subhanahu Wa Ta'ala። ነገር ግን ኢነል ኢንሳነ ለዘሉሙን ከፋር የሰው ልጅ በዳይና ከሃዲ ነው ይላል። የአላህ ኒዕማ ጸጋ ላይ ሆኖ እየበላ እየጠጣ እየተጣቀመ አላህ በዓፊያ በጸጋ በኒዕማ ላይ አድርጎታል። ነገር ግን የሰው ልጅ በዳይ ነው፣ ነፍሱን በዳይ ነው፣ አላህንም በዳይ ነው፣ የሰው ልጅንም በዳይ ነው። ወከዛሊከ ከፋር የሰው ልጅ ከሃዲ ነው፣ ይክዳል፣ ያስተባብላል። ምንም ጸጋ ኒዕማ እንዳልተዋለለት ይሆናል። ስለዚህ በእኛ ላይ ምንድነው ግዴታ የሚሆነው ከተባለ ይሄንን የአላህ ኒዕማ ማመን፣ መቀበል፣ ማስተንተን፣ ከዚያስ በዚያ ላይ እሱን ማመስገን፣ ይሄንን ኒዕማ ጸጋ ለሰጠን ጌታ ሽኩር ማድረስ፣ በእነዚህ ኒዕማዎች ደግሞ አላህን መገዛትና ማምለክ ነው። አላህ የሰው ልጆች ከዚህ ከሚሰጠው ኒዕማ ጸጋ ከዚህ አንጻር በሁለት ከፍሏቸዋል። በሁለት ከፍላቸዋል፣ ሸኩር ወከፉር። ይህም በተመለከተ ምን ይላል? ኢና ሀደይናሁ ሰቢለ ኢማ ሻኪረን ወኢማ ከፉራ። የሰው ልጅን መንገድ መራ ነው ይላል። ያለው መንገድ ሁለት ነው። ኢማ ሻኪራ አላህ በሰጠው ኒዕማ የሚያመሰግን፣ የአላህን ሐቅ የሚጠብቅ፣ በዛ ላይ እሱን የሚገዛ፣ ለሱ ትእዛዝ የቆመ፣ ያ አንደኛው መንገድ ነው። ወኢማ ከፉራ ወይም ደግሞ የክህደቱ መንገድ ነው። አስተባባዮች የሚጓዙበት፣ የአላህን ጸጋ ኒዕማ ለማዕሲያ የሚጠቀሙበት፣ እሱን የሚክዱበት የሆነ መንገድ ነው። ስለዚህ በየትኛው መንገድ ላይ እየተጓዝን ያለነው ሁላችንም ራሳችን ልንፈትሽ ይገባል። ፈአብገዱ الأشياء إليه الكفر وأهله። አላህ ዘንድ በጣም የተጠላ ኩፍርና የኩፍር የክህደት ባልተቤቶች ነው። አላህ ዘንድ በጣም የተጠሉ ናቸው። አላህ የሚክዱ በሱ የሚያስተባብሉ የሆኑ ሰዎች ናቸው። ወአሐቡ الأشياء إليه አላህ ዘንድ ደግሞ በጣም ተወዳጅ ደግሞ አሽኩር ምስጋና ነው። እንዲሁ ወአህልሁ የምስጋና ባልተቤቶች ናቸው። አላህ እሱን የሚያመሰግኑ፣ የሱን ኒዕማ የሱን ጸጋ አውቀው ቀድሩን ተገንዝበው እሱን የሚያመሰግኑ ባሮች በጣም ይወዳቸዋል። በተቃራኒው ግን ሙገፈል የሆኑ ኒዕማውና ጸጋውን ያላወቁ በተቃራኒ የሚክዱትን ግን አላህ በጣም ይጠላቸዋል። ከነዚህ ከሁለቱ ውጪ ሌላ የለም። ከየትኞቹ ነን? ወለቀድ አመረ አላሁ ዒባደሁ ቢሹክሪ አላህ ባሮቹን አዞበታል። ደግሞ አመስግኑኝ አመስግኑ ብሎ አትካዱ። فقال جل وعلا فاذكروني أذكركم واشكروا لي ولا تكفرون። فاذكروني አውሱኝ እያለ ነው አላህ። አላህ ከኛም አውሳት የሚጠቀመው ምንም ነገር የለም፣ ምንም ነገር የለም። ባናወሳው ደግሞ አላህ የሚጎዳው ምንም ነገር የለም። فهو غني عن العالمين። ነገር ግን ጥቅሙ የኛ ነው። አላህ በማውሳታችን የሱን ውዴታ እናገኛለን። አላህ በማውሳታችን ጀነት እናገኛለን። አላህ በማውሳታችን ዱንያ አኼራችን እናሳምራለን፣ እናስተካክላለን። አላህ ከኛ ዒባዳም ሆነ ከኛ ምስጋና ምንም የሚጠቀመው ነገር የለም። ግን አላህ ለኛው ጥቅም ምን ያለ ነው? ፈዝኩሩኒ እኔን አውሱኝ ዘክሩኝ ያለ ነው አላህ። አዝኩሩኩም እኔም አወሳችኋለሁ ይላል። ለዚህ ነው፣ ለዚህ ጥቅም ነው። من ذا الذي يقرض الله قرضا حسنا ኢላ አላህ Subhanahu Wa Ta'ala። ማን ነው ለአላህ Subhanahu Wa Ta'ala መልካም ብድር የሚያበድር ሰደቃ የሚሰጥ ነው። አላህ ከኛ ከምንሰጠው ሰደቃ ይፈልጋል፣ ይጠቀማል። ባንሰጥስ ይጎዳል? ከላ በጭራሽ የለም። ነገር ግን ምንድነው ያ የምንሰጠው ነገር ለኛ አላህ አፋፍቶ ብዙ አድርጎ የውመል ቂያማ ያችን ጀነት እንዲወፍቀን ነው፣ ለሌላ አይደለም። እዚህ ጋርም ልክ እንደዚህ ነው። ፈዝኩሩኒ አዝኩሩኩም ወሽኩሩ ሊ አመስግኑኝ፣ ወላ ተክፍሩን አትካዱኝ ይላል። አመስግኑኝ አትካዱኝ። ስለዚህ በዚህ ርዕስ ላይ በዚህ ጉዳይ ላይ ምናክል ያኔ ተገላጮች ነን በዚህ በምስጋና ላይ ምናክል አመስጋኝ ባሪያ ነን? ምናክል አላህ Subhanahu Wa Ta'ala እናመሰግናለን? ምናክል የሱ ኒዕማ ጸጋን አውቀን ለሱ ሽኩር ሐምድ እናደርሳለን የሚለው ራሳችን ማየት ነው። ወአስና ዐላ ዒባዲሂ ሻኪሪን። በተጨማሪም አላህ Subhanahu Wa Ta'ala አመስጋኝ ባሮቹን አወድሷቸዋል። ያ አላህ አወድሷቸዋል። ለዚህም የመጀመሪያ ረሱል በዓተሁ ኢላ አህሊ አልአርድ አላህ Subhanahu Wa Ta'ala መጀመሪያ ረሱል አድርጎ የላከውን ውድ ያ መልእክተኛ በዚህ ባህሪ ገልጾታል፣ አወድሶታል። ኑህ ዓለይሂ ሰላም። فقال سبحانه ذرية من حملنا مع نوح إنه كان عبدا شكورا። ኑሕን ሲያወድሱ አላህ የሱን መናቅብ ሲገልጽ አላህ ምን ያለ ነው? إنه كان عبدا شكورا አመስጋኝ ባሪያ ነበር ይላል ነቢዩላህ ኑህ። وكذلك አላህ Subhanahu Wa Ta'ala ነቢዩላህ ኢብራሂም ሲያወድስ እንደዚሁ ነው። فقال إن إبراهيم كان أمة قانتا لله حنيفا ولم يكن من المشركين شاكرا لأنعمه اجتباه وهداه إلى صراط مستقيم። ኢብራሂም كان أمة በሐቅ ላይ የነበረ ጀግና ነበረ። ለብቻው ኡማ ብሎ አላህ ጠራው። በተውሂድ ላይ የጸና ሽርክና የሽርክ ባልተቤቶችን በማንኮታኮት ላይ ሐቅን የበላይ በማድረግ ላይ፣ የአላህን ጥሪ የተውሂድን ጥሪ የበላይ በማድረግ ላይ የጸና ብቻው ላይ የነበረ ነበር በጊዜው። ቃኒተ ሊላህ አላህንም ታዛዥ ነበር ይላል። ሐኒፋ እንዲሁ ወደ ባጢል ያልተዘነበለ ወደ ሐቅ የተዘነበለ በሐቅ ላይ የቆመ ነበር ይላል። ወለም የኩ ሚነል ሙሽሪኪን ከሙሽሪኮች አልነበረም ኢብራሂም። ሻኪረ ሊአንዑሚህ አላህ ለዋለለት ጸጋ ኒዕማ ደግሞ አመስጋኝ ነበረ ይላል። እጅተባህ አላህ ነቢዩላህ ኢብራሂምን መረጠው አላቀው። ወሀዳሁ ኢላ ሲራጥ ሙስተቂም ወደ ቅናቸው ወደ ትክክለኛው መንገድ መራው ይላል። በዚህ የቁርአን አንቀጽ ነቢዩላህ ኢብራሂም በብዙ ነገር አወድሷቸዋል። ከዚያ ውስጥ አንዱ ሻኪረ ሊአንዑሚህ አላህ ለዋለለት ኒዕማና ጸጋ አመስጋኝ ነበር እያለ ያወድሰዋል ማለት ነው። ከመሆኑም ጋር ግን አላህ ስብሓነሁ ወተዓላ ምን ይላል? እኔን አመስጋኝ ባሮች ግን ትንሽ ናቸው ይላል። ያ አላህ أنه قليل من يشكره من العالمين ከዓለም ህዝብ ዓለም ላይ ከፈጠረው ፍጡር እሱን የሚያመሰግኑ ባሮች ግን ጥቂት ናቸው ይላል። ወቀሊሉ ሚን ዒባዲ الشكور ሱረቱ ሰባ 13ኛው አንቀጽ ላይ እንደተናገረው ወቀሊሉ በጣም ጥቂት ናቸው፣ አነስተኛ ናቸው። ሚን ዒባዲ الشكور አመስጋኝ ባሮቼ ጥቂት ናቸው ይላል። አላህ ከነዚህ ጥቂቶች ያደርጋል። አያችሁ፣ ዓለም ላይ ያለ ህዝብ ተመልከቱ፣ ያለው ህዝብ ብዛቱን እዩ። ነገር ግን ከዚህ ሁሉ ህዝብ እኔን የሚያመሰግነኝ ባሪያ ጥቂት ነው ይላል። ወላሂ አላህን ሳናመሰግን በተግባርም ሆነ በንግግር ምናልባት ወራት ሳምንታት ሊያልፍ ይችላል። ያ ደግሞ የአመስጋኝ የሸኩር ባሮች ባህሪ አይደለም። አላህ እንግዲህ ተመስጋኝ ነው። አላ ወኢነ አጀል ኒዕም አላህ ዐለ ልኢንሳን አላህ በሰው ልጆች ላይ ከዋለው ኒዕማዎች ሁሉ ሊመሰገንበት ጠዋት ማታ ከሚገባ ከሆነ ጸጋ ሁሉ በተለይኛ ሙስሊሞች ኒዕመቱ ተውሂድ ወልኢማን የኢማንና የተውሂድ የሱና ጸጋ መወፈቁ ነው። ለዚህ ኒዕማ አላህ ሁሌ ሊመሰገን ይገባል። ኒዕመቱ ልዓፊያ ፊል አብዳን ወከዛሊከ የሰውነት ደግሞ ኒዕማ ጸጋ የጤና ወኒዕመቱ ልአምኒ ወልአማን ፊ ዱሪ ወልአውጣን እንዲሁ የሰላም ለዚህ ለሰጠን ለሰላም ለዚህ ኒዕማ ሲባል አላህ ሁሌ ሊመሰገን ይገባል። እስልምና ስለወፈቀን ዛሬ ሰዎች በሽርክ ላይ በኩፍር ላይ በክህደት ላይ ሲጨማለቁ እያየን አላህ ከነሱ አላደረገንም። መርጦ አላህ Subhanahu Wa Ta'ala ይህንን እስልምና ውዱ ሃይማኖት ወፈቀን። ከሙስሊሞች መካከል ደግሞ አላህ የኢማን ባልተቤቶችን ደግሞ ይመርጣል። እምነት በቀልባቸው የገባ ከዚህ አላህ የነቢዩ ዓለይሂ ሰላቱ ወሰላም ሱና ተከታይ እንዲሁ የሰሓቦች መንገድ የሰለፎች መንገድ ተከታይ ስላደረገን ይህ ትልቅ ኒዕማ ነው፣ ትልቅ ጸጋ ነው። ሁሌ አላህ ሊመሰገን ይገባል። እንዲሁም ዛሬ ሰዎች በዓለም ላይ በተለያዩ አገር በተለያዩ ቦታ ላይ የምንሰማው ሰቆቃ፣ ስቃይ፣ የሰላም ማጣት ያ አላህ እኛ ላይ አላደረገው ሰላም ስላደረገን አላህ Subhanahu Wa Ta'ala ከጭንቅ ሰዎች ዛሬ በህይወት ለደቂቃ ከደቂቃ በኋላ ከሰዓታት በኋላ ለመኖራቸው ዋስትና የሌለበት በሆነ ረብሻ ብጥብጥ ላይ ሆነው ይኖራል። እኛ ግን አላህ ከነሱ አላደረገንም። ሰላም አማን ውለን እንድንገባ አደረገን። በአካላችንም ልክ እንደዚሁ አላህ ሰላም አደረገን። አንዳንድ ሆስፒታል ላይ ግቡ እዩ፣ እጁ እየተቆረጠ እየተቆረጠ አለ፣ እግሩ እየተቆረጠ ያለ አሁን ላይ እየተቆረጠበትም አለ። አይኑ ጠፍቶ ሰው የሚመራው አለ፣ እጅ የለው ሰው የሚያጎርሰው አለ። በየሰዓት ለኦክስጅን የሚከፍል አለ። በስንት በውድ ብር እየከፈለ ሽንቱ በመጣ ቁጥር እየከፈለ በውድ ብር የሚሸናል። እነዚያ ሰዎች ቢጠየቁ ምንም ነገር አይፈልጉም። ያንን ዓፊያ ነው የሚፈልጉት። እኛ ግን አላህ ወፈቀን፣ ይሄን ኒዕማ ይሄን ጸጋ ሰጠን። እንደ ቀልድ ነው የምናየው። ምንም ኒዕማ እንደሌለን የሆነች ያሰብነው ነገር ስላልተሳካ ወይ ኪሳችን ስላልሞላ ወይ የሆነች ትንሽ የስራ ስላጣን ኒዕማ የሌለ ይመስለናል። አላህን እናማርራለን፣ አናመሰግንም፣ እሮሮ እናቀርባለን። ነገር ግን አስተዋይ ለሆነ ሰው ግን እላዩ ላይ ለሚያየው ኒዕማ፣ በዙሪያው ያለው ኒዕማ፣ ይሄን እስልምና ስለሰጠው የነብዩ ተከታይ ስላደረገው ሁሌ ያመሰግን ነበር፣ ሌላ ሁሉ ቢቀር። ለምን? አላህ ራሱ ነው በቁርአን اليوم أكملت لكم دينكم أتممت عليكم نعمتي ورضيت لكم الإسلام دينا። አላህ የወደደው ሃይማኖት፣ አላህ ያላቀው ሃይማኖት፣ ራሱ ሙስሊም ያለው፣ ራሱ የመረጠው፣ የሰው ልጆች ሁሉ መመሪያ አድርጎ ያወረደው ይሄንን እስልምና አላህ ሰጠኋችሁ ወፈቅኳችሁ ይላል። ስለዚህ ለዚህ ኒዕማ አላህ ሁሌም ጠዋት ማታ ሊመሰገን ይገባል። ምክንያቱም ይሄ ኢማን ሚነቱ ሚን አላህ፣ ከአላህ የሆነ ኒዕማና ጸጋ ነው፣ የሱ መወፈቅ ነው። እኛ በምን ብልሃታችን፣ በምን ጉልበታችን፣ በየትኛው ኃይላችን ልክ አላህ እንዳለው የሙኑነ ዐለይከ አን አስለሙ ቁል ላ ተሙኑ ዐለየ ኢስላመኩም በሊላሁ የሙኑ ዐለይኩም አን ሀዳኩም ሊልኢማን ኢን ኩንቱም ሳዲቂን። የሙኑነ ዐለይክ ለነቢ ዐለይሂ ሰላቱ ወሰላም ባንተ ላይ ይመጻደቃሉ። አን አስለሙ ስለሰለሙ ማለት ነው። ሰለምንልህ አይደለ አንተ ጋር ሆነ ይመጻደቁብሃል። ቁል ብለህ በላቸው ለነዚህ ሰዎች ላ ተሙኑ ዐለየ ኢስላመኩም በመስለማችሁ እኔ ላይ አትመጻደቁ። በሊላሁ የሙኑ ዐለይኩም እንደውም አላህ ነው የሚመጻደቀው። አን ሀዳኩም ሊልኢማን ለዚህ እምነት ለዚህ ሃይማኖት ስለመራችሁ። በምናችሁ ነው የተመራችሁት? አላህ መርጧችሁ እንጂ፣ አላህ መርጧችሁ እንጂ። ስለዚህ በእኔ አትመጻደቁ። እንደውም መመጻደቅ የሚገባው እሱ አላህ ነው። ለምን? አን ሀዳኩም ሊልኢማን ለእምነት ስለመራችሁ፣ ይሄን ውድ ሃይማኖት ስለሰጣችሁ። ስለዚህ የሱ ስጦታ ነው ማለት ነው። إن شكر الله على نعمه ليس قولا بلا فعل ولا ادعاء بلا عمل። ነገር ግን ሽክር ሲባል ዝም ብሎ ሙገት አይደለም። በአፍም ብቻ የሚገለጽ አይደለም፣ ያለ ተግባር ያለ ስራ ዝም ብሎ ያኔ አመስጋኝ ነኝ የሚባልበትም ነገር አይደለም። ታዲያ ሐቂቀቱ ሽኩር ትክክለኛው የምስጋና ሐቂቃው ምንድነው ከተባለ ظሁር አሰሪ ኒዕመቲላሂ ዐላ ሊሳኒ الዓብድ ሰናአን ወእዕትራፈን፣ በምላሱ ላይ የምስጋና አሰር መኖር አለበት። ያ ምንድነው? አላህን ማወደስ፣ በዚያ ኒዕማ አላህን ማወደስ፣ ወእዕትራፋ እንዲሁም ያንን ኒዕማ ጸጋ በምላስ አምኖ መቀበልና መናገር። ስለዚህ ምላስ ማመስገን አለበት ማለት ነው። የምላስም ምስጋና አለ፣ ያ ማስገኘት አለበት። ወዐላ ቀልቢህ ቀልቡንም እንደዚሁ ሊያመሰግን ይገባል። ሽሁደን ወመሐባ ያቺን ኒዕማ ያ የዋለለትን ጸጋ በቀልቡ መመስከር፣ እንዲሁም ደግሞ ያ በውስጡ መውደድና ያን ነገር አሜን ብሎ መቀበል። ይሄ ምን ይባላል? የቀልብ ሽኩር ይባላል። ወዐላ ጀዋሪህ እንዲሁም በሰውነት አካሉም የምስጋናው አተር ፋና ሊታይ ይገባል። በምን? እንቅያደን ወጣዓ አላህን በመታዘዝና ለሱ ትእዛዝ በመጎተት ማለት ነው። ስለዚህ ምስጋና በእነዚህ በሶስት ነገራቶች የሚገለጽ ነገር ነው ሽኩር ብሎ ማለት ነው። በምላስህ አላህን ማመስገን አለብህ። በቀልብህ ያንን ኒዕማ اعتراف ማድረግ አለብህ፣ መቀበልና መውደድ አለብህ። በሰውነት አካልህም ደግሞ ተግባር ላይ ማዋል አለብህ። ምን በዛች አላህ በሰጠህ ኒዕማ እሱን ማምለክና እሱን መገዛት አለብህ። በአጠቃላይ አካልህ ለአላህ ትእዛዝ ሲገዛ፣ እሱ ላትዘዘው ነገር ቅን ሲሆን፣ ከከለከለው ነገር ደግሞ ሲርቅ፣ የዚያን ጊዜ አካልህ አመሰገነ ይባላል። የተግባር ምስጋና አስገኘህ ይባላል። የተግባር ምስጋና የዚህን ጊዜ ተገኘ ይባላል። ስለዚህ ሐቂቀቱ ሽኩር እነዚህ ሶስት ነገራቶች ያጣመረ ነው ማለት ነው። እነዚህ ሶስት ነገራቶች ሲያስገኝ ነው ትክክለኛ ሐቂቀቱ ሽኩር አስገኘ የሚባለው። مثلا فمن نسب النعمة إلى منعم بها فهو شاكر። ምሳሌ የሆነ ኒዕማ ጸጋ አላህ አወረደለት ሰጠው። ያንን ጸጋ ያ ኒዕማ ወደ አላህ የመለሰ ያ አመስጋኝ ነው።
ነገር ግን ومن نسبها إلى غير المنعم وسلبها لغيره فهو كافر። የዚህን ጊዜ ደግሞ ከሃዲ ነው ይባላል። ኒዕማው ወደ ሌላ ያስጠጋ ከሆነ ጊዜ። ይህም ደግሞ በሐዲስ መጥቷል። ዘይድ ብኑ ኻሊድ አልጁሀኒ رضي الله عنه قال ምን ይላል? صلى بنا رسول الله صلى الله عليه وسلم صلاة الصبح بالحديبية። ነቢ عليه الصلاة والسلام የሱብሒን ሰላት ሑደይቢያ ላይ አንድ ቀን አሰገዱን ይላል። في إثر السماء كانت من الليل፣ ያቺ ፈጅር ያሰገዱባት ሌሊት ዘንባ ነበረ። ስለዚህ የዝናብ ፋና የሚሰግዱበት ቦታ ላይ ነበረ። ምክንያቱም የዚያን የመስጅድ እንዳሁን ምን አልነበረም፣ እንደዚህ ሴራሚክስ ምናምን የተገነባ ገንቦ ሁሉ ነገሩ የተጋረደ እንደዚህ አልነበረም። አሸዋ ነው፣ ድንጋይ ጠጠር ነው ያለበት። ለዚህ ደግሞ ብዙ ሐዲሶች አሉ። ነቢ عليه الصلاة والسلام ድንጋይ ያነሳ በድንጋይ የተጫወተ ጁሙዓ ላይ ኹጥባ እየተደረገ فقد لغا ነው ያሉታ። ድንጋይ የተጫወተ ሲባል አሁን ግር ሊላችሁ ይችላል። ምን ማለት ነው? በዚያ ሰዓት ላይ የነበረ መስጂድ እንደዚያ ስለሆነ ነው። አሸዋ፣ ኮረብታ፣ ጠጠር፣ አፈር ምሳሌ ይዘንባል፣ በዝናቡ በኋላ ይሰግዳል። ወይ ደግሞ የዘንባባ ዛፍ እንደዚያ ነው መስጂዱ። እንዳሁኑ መስጂድ አልነበረም። ስለዚህ የዝናብ ፋና ነበረ። በዛች በሚሰግዱበት ሱብሂን በሚያሰግዱበት ቦታ ላይ አሰገዱና فلما انصرف أقبل على الناس፣ ከዚያ አሰግደው ከጨረሱ በኋላ ወደ ሰዎች ወደ ሰሐቦች ዞሩና فقال እንዲህ አሉ፣ هل تدرون ماذا قال ربكم፣ ጌታችሁ አላህ سبحانه وتعالى ምን እንዳለ ታውቃላችሁ ወይ አሏቸው። قالوا الله ورسوله أعلم፣ አላህና መልእክተኛው ያውቃል። قال ከዚያ ነቢ عليه الصلاة والسلام አሉ፣ قال አላህ እንዲህ አላሉ፣ أصبح من عبادي مؤمن بي وكافر፣ ዛሬ ባሮቼ አነጉ አለ አላህ አሉ። በእኔ የካዱና በእኔ ያመኑ ሆነው አነጉ። እንግዲህ ማን ነው ክዶ ያነጋው? ማን ነው አምኖ ያነጋው? ነቢ عليه الصلاة والسلام ቀጣይ ገለጹ። قال أصبح من عبادي مؤمن بي وكافر فأما من قال مطرنا بفضل الله ورحمته فذلك مؤمن بي كافر بالكوكب። ያቺ ሌሊት የዘነበችዋ ዝናብ፣ ምክንያቱም ከአላህ ኒዕማ ጸጋዎች ውስጥ አንዱ ዝናብ ነው። ኒዕማ ነው፣ ጸጋ ነው። ኒዕማ ሲባል ብቻ የሚበላ የሚጠጣ የሚለበስ ዱንያዊ እንደዚህ የሚቆጠር የሚታይ ብር ብቻ አይደለም። ርዝቅ ሲባል ኒዕማ ሲባል ሰፊ ነው። ዒልም ኒዕማ ነው። ዒልም ኒዕማ ነው። እንዲሁም ኸይር ነገር ዝናብ ኒዕማ ነው። ልጅ ኒዕማ ነው። ወለዱን ሷሊሕ ዘውጀቱን ሷሊሓ ኒዕማ ናት። እነዚህ ሁሉ ኒዕማ ናቸው። ሰፊ የሆነ ነገር ነው ማለት ኒዕማ የሚባለው ነገር። ስለዚህ አላህ Subhanahu Wa Ta'ala ማታ ባዘነበው ዝናብ ላይ በእኔ ያመነ እንዲሁም ደግሞ በዚህ አማካኝነት ምክንያቱም በዚህ ኒዕማ አማካኝነት በእኔ ያመነና የካደ አለ አለ ጌታ አላህ Subhanahu Wa Ta'ala። ማን ነው አማኙ? ሙጢርና ቢፈድሊላሂ ወረሕመቲህ፣ እቺ የማታዋ ዝናብ በአላህ Subhanahu Wa Ta'ala ትሩፋትና በሱ እዝነት ነው የተዘነብነው ብሎ ይህን ኒዕማ ወደ አላህ ያስጠጋው ፈዛሊከ ሙእሚኑን ቢ፣ ያ በእኔ ያመነ ካፊሩን ቢልከውከብ፣ በኮከብ ደግሞ የካደ ነው። ምክንያቱም ኮከብ ነው ያዘነበልን የሚሉ ስለነበሩ። ወአማ መን ቃለ ሙጢርና ቢነውኢን ከዛ ወከዛ፣ ነገር ግን እቺ ዝናብ ያቺን ኮከብ እንዲህ ስለሆነች ያቺ እዚህ ስለገባች በዚህ ምክንያት ብሎ ወደዛች ያስጠጋ የሆነ ሰው ግን ፈዛሊከ ካፊሩን ቢ ሙእሚኑን ቢልከውከብ፣ ያ ሰው በእኔ የካደ በኮከብ ያመነ ነው አሉ። አያችሁ፣ ያቺን ኒዕማ ያቺን ጸጋ ወደ አላህ የመለሱት ከዚያ በዛ ላይ ያመሰገኑት እነሱ በእኔ ያመኑ ናቸው አለ። ወደ ሌላ ግን ያስጠጉት በእኔ የካዱ ናቸው አለ። ይሄ ዝናብን በተመለከተ ሌላም ኒዕማ ልክ እኛው በዚሁ መልኩ ነው የምንገለጸው። ያንን ኒዕማ ወደ አላህ የምናስጠጋና ከሱ መሆኑን አውቀን اعتراف አድርገን በዚያ ነገር ላይ ቅድም ባልነው መልኩ በቀልባችን በምላሳችንና በአካላችን የምንገልጸው ከሆነ በአላህ ያመንነን ማለት ነው፣ ሻኪር ነን ማለት ነው። በተቃራኒው ግን ወደ ሌላ ካስጠጋ ነው በአላህ ያላመንን ያኔ ያንን ኒዕማ ላይ የካድነን ማለት ነው። ومن شكر النعم أن يتحدث بها الإنسان شكرا لا فخرا። ኒዕማን ከማመስገን ውስጥ ይቆጠራል አላህ የዋለለትን ኒዕማ እሱ ለማወደስ አላህን Subhanahu Wa Ta'ala ለማሞገስ ብሎ ያንን ለሰዎች መናገር፣ ላ ፈኽራ ለጉራ ግን መሆን የለበትም። መሰለን አላህ እውቀት ይሰጠዋል፣ የሆነ ኪታብ ይቀራል፣ የሆነ ዒልም አላህ ይወፍቀዋል። ከዚያ እኮ ይሄን ኪታብ ቀራሁ፣ ይሄን ኪታብ አወቅሁ፣ ይሄን ለጉራ ማለት ነው ማሻአላህ እንዲባል እንዲወደስ ያ አይደለም። ለጉራ ሳይሆን አላህ የዋለለትን ኒዕማ ያን ጸጋ አስታውሶ ሰው እንዲያመሰግንና ለሌሎችም አርአያ እንዲሆን ሰዎችም ልክ እንደዚሁ የአላህ ኒዕማ እንዲያውቁ እንዲያመሰግኑ ያደርጋል ያ ነገር። ስለዚህ ይሄንን ማድረግ ደግሞ ኒዕማ ማመስገን ይባላል። ምሳሌ كأن تقول هذا من فضل الله፣ ይሄ የአላህ ትሩፋት ነው። وهذه نعمة الله፣ ይሄ አላህ ኒዕማ ነው፣ አላህ የሰጠኝ ነው። አልሐምዱሊላህ ይሄ አላህ የሰጠኝ፣ አላህ እኮ ይሄን ሰጠኝ፣ ልጅ ሰጠኝ፣ አላህ እኮ መልካም ሳሊህ ሚስት ሰጠኝ፣ አላህ እኮ ይሄን እውቀት ሰጠኝ፣ ይሄን አሳወቀኝ፣ አላህ እኮ ይሄን አደረገኝ፣ አልሐምዱሊላህ። ይሄ በዚህ መልኩ መናገሩ ያን ኒዕማ መጥቀሱ በዚህ መልኩ ለሰዎች ማውራቱ የተወደደ ነው። ኒዕማን ሽክር ከማድረግ ይመደባል ማለት ነው። ነገር ግን ለጉራ ከሆነ አያችሁ እያለ እየፎከረ እየጎረረ በዛች ነገር ላይ ልክ ራሱ በራሱ ጥረት በራሱ ትግል እንዳገኘው በዚህ መልኩ እንደሆነ አድርጎ የሚገልጽ ከሆነ ግን ይሄ አደጋ ነው። ለዚህ ደግሞ አማ ቢኒዕመቲ ረቢከ ፈሐዲስ ሽክረን ሊላህ፣ ለአላህ ለማመስገን ኒዕማውን ለመግለጽ አላህ አድራጊ ቻይ መሆኑ ለማሳወቅ በዚህ መልኩ ለሰዎች ያንን ማውራት ኒዕማን ከማመስገን ይባላል ማለት ነው። ወሚን ሽክር ኒዕማ አን ዩሰኺረሃ العبد في طاعة الله ورضاه፣ ኒዕማን ከማመስገን ይቆጠራል። ምን ማድረግ? አላህ በሰጠህ ያ ኒዕማ ያ የሰጠህ መልካም ነገር ለጥሩ ነገር ማዋል፣ አላህ ለመታዘዝና ለኸይር ስራ ማዋል፣ ያንን ነገር አላህን ስብሓነሁ ወተዓላ ለሚያምጽና እሱን ለሚያስቆጣ ነገር አለመጠቀም። ፈመሰለን አይን ኒዕማ ነው። ስለዚህ አንድ ባሪያ በትክክል ለዚህ ኒዕማ አመሰገነ የሚባለው ያችን አይን ለመልካም ነገር ሲያውላት፣ በአይኑ መልካም ነገር ሲሰራ፣ ኸይር ቦታ መልካም ቦታ መልካም ነገር ሲያይበት፣ ከዚያ በተቃራኒው ደግሞ በአይኑ ወንጀል እንዳይሰራ አይኑን ሲያቅብና ሲቆጥብ የዚህን ጊዜ ምንድነው ይባላል? አመሰገነ ይባላል። አላህ የሰጠው የአይንን አይን ይህን ኒዕማ ለመልካም ተጠቀመ፣ ስለዚህ አመሰገነ ይባላል። የተግባር ምስጋና በአይኑ አስገኘ ማለት ነው። እጅም ልክ እንደዚሁ አላህ ኒዕማ ነው። ሰውየው በእጁ መልካም የሚሰራ ከሆነ ኸይር ነገር ሰደቃ የሚሰጥበት መልካም መልካም ነገር በእጁ የሚሰራ ከሆነና በእጁ ደግሞ ወንጀል እንዳይሰራ ጥንቃቄ የሚያደርግ ከሆነ የዚህ የእጅ ኒዕማ አመሰገነ ይባላል። ወከዛሊከ الجوال እንዲሁም ስልክም እንደዚሁ ከኒዕማዎች ውስጥ አንዱ ነው። በዚህ ጀዋሉ መልካም የሚያደርግ ከሆነ አላህን የሚያመልክበት፣ ዒልም የሚማርበት፣ የሚያስተምርበት፣ የዑለሞች ንግግር ነሽር የሚያደርግበት፣ ኸይር የሚሰራበት፣ ዝምድና ዘመዶቹ ደውሎ የሚያወራበት ዝምድና የሚቀጥልበት ከሆነ አመስጋኝ ነው። በዚህ ላይ የሚመነዳ ይሆናል ማለት ነው። በተቃራኒው ግን በዚህ ኒዕማ አላህን የሚያምጽ ከሆነ፣ ሐራም የሆኑ ነገራቶች የሚያይበት ከሆነ፣ ለመጥፎ ነገር የሚያውለው ከሆነ፣ በስልክ የተለያዩ ያኔ ነሚማ የተለያዩ ወሬ ለተለያዩ ነገር ለዚያ ነገር የሚጠቀምበት ከሆነ፣ አላህ ለሚያምጽና ለሚያስቆጣ ነገር የሚያውለው ከሆነ በዚህ ኒዕማ አስተበቅሏል ማለት ነው። ተጠያቂ ይሆናል የውም አልቂያማ በዚያ ነገር ላይ ተጠያቂ ይሆናል ማለት ነው። ስለዚህ ያንን አላህ የሰጠን ኒዕማ ለኸይር ለመልካም ማዋል ይሄ ኒዕማን ሽክር ከማድረግ ይቆጠራል ማለት ነው። قال عز وجل اعملوا آل داود شكرا وقليل من عبادي الشكور። اعملوا ስሩ እያለ ነው። آل داود የዳውድ ቤተሰቦች ሆይ ስሩ፣ ሽኩራ አማኞች ሆናችሁ ለአላህ ለጌታችሁ ስሩ ይላል። አላህ በሰጣችሁ በዚያ ኒዕማ እሱ አመስጋኝ ሆናችሁ ለጌታችሁ ስሩ ይላል። وكذلك وقد كان نبينا صلى الله عليه وسلم إمام العابدين وقدوة الشاكرين إذ كان يقوم الليل حتى تنتفخ قدمه شكرا لخالقه ومولاه. سبحان الله ነቢይ عليه الصلاة والسلام አላህን ለሚያመልኩ ሰዎች ኢማም الዓቢዲን ሆነው ሳለ አላህን ለሚያመሰግኑ ሁሉ ኢማም ሆነው ሳለ አላህን በተገቢው መልኩ አመስጋኝ ሆነው ሳለ ነቢ ዓለይሂ ሰላቱ ወሰላም ሌሊት የተነሱ እግራቸው እስኪሰነጠቅ ድረስ ሌሊት ይቆሙ ነበር። ከዚያ ነቢ ዓለይሂ ሰላቱ ወሰላም ለምን እንደዚህ ይሄ ሁሉ አላህ ወንጀልህ ምሮህ እያለ ሲባሉ ምንድን ነው ያሉት? ፈቃለ አፈላ አኩነ ዓብደን ሸኩራ። ታዲያ ይሄን ኒዕማ ይሄ ውለታ ለዋለልኝ ጌታ፣ ወንጀሌ ለማረኝ ጌታ፣ ይሄን ሁሉ ነገር ላደረገልኝ ጌታ አመስጋኝ ባሪያ መሆን አልፈልግም እንዲያሉ ለዚህ ምስጋና ነው አሉ። አያችሁ። ስለዚህ አላህን በማምለክ አላህን በመገዛት ላይ እንዲህ ቀጥ አሉ ማለት ነው። ሽኩር ማለት ይሄ ነው። አመስጋኝ ባሪያ መሆን ማለት ይሄ ነው። በሱ ዒባዳ በሱ አምልኮት ላይ እሱን በመታዘዝ ላይ ቀጥ ማለት ማለት ነው። ፈቃለ ፈላ አኩኑ ዐብደን ሸኩራ። ስለዚህ የሙእሚን ሐል የሙእሚን ሁኔታ ሁሌም በዚህ መልኩ ሊሆን ይገባል። መሰለን መልካም ነገር ሲያገኝ አመስጋኝ፣ መጥፎ ነገር ደግሞ ሲገጥመው ሶብር አድራጊ ታጋሽ መሆን አለበት። ሱሀይብ ረዲየላሁ ዐንሁ ባወራው ሐዲስ ላይ ነቢ ዓለይሂ ሰላቱ ወሰላም ዐጀበን ሊአምሪል ሙእሚን አሉ። የአማኝ ነገር በጣም ይገርማል አሉ። የአላህ እውነተኛ አማኝ ያደርገን። ዐጀበን ሊአምሪል ሙእሚን የአማኝ ሁኔታ እኮ በጣም ይገርማል አሉ። ደስ ይላል አሉ። ኢነ አምረሁ ኩለሁ ኸይር፣ ጉዳዩ ነገሩ ሁሉ ኸይር ነው የሚሆንለታል። የአላህ ኢን አሳበትሁ ሰራ ሸከር፣ ይኸው ምን አሉ? መልካም ነገር ሲገጥመው ሲደሰት፣ ጥሩ ጥሩ ነገር ሲያገኝ ሸከር፣ አላህን ያመሰግናል። ፈካነ ኸይረ ለህ፣ ከዛ ይሄም መልካም ኸይር ይሆንለታል፣ ጥሩ ነገር ይሆንለታል፣ አላህ ጭማሪ ይሰጠዋል። ወይን አሳበትሁ ደራ፣ መጥፎ ነገር ደግሞ ሲያጋጥመው ሲቸግረው፣ ሲያጣ፣ ሲያዝን የዚህን ጊዜ ፈካን ያኔ ሰበር ትዕግስት ያደርጋል፣ ይታገሳል አሉ። ፈካነ ኸይር ለህ፣ ይሄንንም ኸይር መልካም ይሆንለታል። ያ አላህ ፈካነ ኸይር ለህ፣ ይሄ ኸይር ነው ለሱ ኸይር ይሆንለታል። ስለዚህ የሰው ልጅ ከዚህ ከሁለቱ አያልፍም። ዱንያ እንደዚህ ናት፣ ተገለባባጭ ናት። ታገኛለህ፣ ታጣለህ፣ ትደሰታለህ፣ ታዝናለህ። እንደዚህ ናት። ስለዚህ በሁለቱም ጊዜ ሚዛንህ የጠበቀ መሆን አለብህ ነው። ሲያገኝ ከልክ በላይ ድንበር ማለፍ፣ አላህን ማመጽ የለበትም። ያገኘው ነገር ያ መልካም ነገር የአላህ ጸጋ የአላህ ትሩፋት የሱ ውለታ መሆኑን ያውቅና በዚያ ነገር አላህን ያመሰግናል። በዚያ ነገር ላይ መልካም ነገር ይሰራል። አላህ Subhanahu Wa Ta'ala በረካ ያደርግለታል፣ የበለጠ ኒዕማ ይጨምርለታል። ሲያጣሳ፣ ሲቸገርሳ፣ ሲጎልበትሳ፣ መጥፎ ነገር ሲያጋጥመውሳ አያማርርም፣ አይበሳጭም፣ ተስፋ አይቆርጥም። እኔስ ዋጋ የለኝም አይም ከአሁን በኋላማ ህይወት በቃኝ እንዲሆንኩኝ እንደዚሁ ኡኡ አይልም። ሰብር ይታገሳል። ምክንያቱም ያልፋላ። ያም የአላህ ውሳኔ እኮ ነው። እኛ እኮ የምንቸገረው መልካም መልካም ጥሩ ጥሩ ነገር ማግኘት ለምደን ተቃራኒው ሲመጣብን መሶበር ያቅተናል። መሰለን ስራ ስናገኝ ደሞዝ ሲኖረን ኪሳችን ሲሞላ ሳናጣ ለሃጃችን የፈለግነው አውጥተን ስናደርግ ደስ ይለናል። በቃ እንስቃለን፣ መልካም እንሆናለን። ጥሩ ያም ጥሩ ነው። ግን ትንሽ ግልብጥ ሲል ስራው ሲጠፋ ደሞዙም ሲቆም ለሃጃችን የሆነ ስናጣ ሰዎች እንኳን አበድሩን ብለናቸው ዞር ሲሉብን የዚያ ሰዓት እሳም እንዴት ነው ምን ሆነው እንሶብራለን? ሌላ ውስጥ ነው የምንገባው። አያችሁ ነብዩ አለይሂ ሰላቱ ወሰላም የሙእሚን ባህሪ ከእንደዚህ ከሁለቱ አንዱ አይወጣም። ስለዚህ እንዲህ አይነት ባሪያ ምንም ነገር ቢሆን ሁሉ አንድ ነው። በቃ ልክ ሲያገኝ ጥሩ ነገር ሲሆን እንደሚደሰተው ነው፣ ሲያጣም ሲከፋው ደግሞ የአላህ ውሳኔ ነው ያልፋል ብሎ ሶብር ያደርጋል። ምንም አይነት አይልም። ይሄ ስለሆነ ለዚህ ነው የዚህ አማኝ ባሪያ ሁኔታ በጣም ገራሚ ነው አሉ። በጣም ገራሚ ነው አሉ። ወለይሰ ዛሊከ ለአሐድን ኢላ ሊልሙእሚን። ይሄ ደግሞ ለአማኝ እንጂ ለማንም አይሆንም። እንግዲህ ለአማኝ ለሙእሚን ኢማን ይጠይቃል። ይሄ ኢማን ይጠይቃል። ያ ማለት ነው ውስጥ የገባ የሰረጸ ኢማን ተግባር ይጠይቃል። ልምምድ በዚያ ነገር ላይ ሰውነት ምን ማድረግ ያኔ ማስገደድን ይጠይቃል ማለት ነው። ለቀድ ቀረነ አላህ Subhanahu Wa Ta'ala الشكر بالإيمان። ሽክር ኒዕማን ለአላህ Subhanahu Wa Ta'ala ማመስገን ሽክርን ከእምነት ጋር ከኢማን ጋር አላህ አቆራኝቶታል። ወማ የፍዐሉ አላሁ ቢዐዛቢኩም ኢን ሸከርቱም ወአመንቱም። ቀረነ الشكر مع الإيمان። ما يفعل الله ይላል አላህ። አላህ ምን ይሰራል? አላህ ምን ይሰራል? ቢዐዛቢኩም እናንተ በመቅጣቱ ኢን ሸከርቱም ወአመንቱም ብታምኑና ብታመሰግኑ ይላል። ብታምኑ እና ብታመሰግኑ አላህ እናንተን በመቅጣቱ ምን ያደርግለታል? ምን ያደርጋል አላህ እናንተ በመቅጣቱ? አላህን ካመለካችሁ የሱን ኒዕማ አውቃችሁ ካመሰገናችሁ አላህ እናንተ አይቀጣም። والشكر قيد النعم الموجودة وهو صيد النعم المفقودة ይላል።
قال بعض السلف النعم وحشية። ኒዕማ ብሎ ሽኩር ብሎ ማለት አሁን ላይ አንተ ላይ ያለ ኒዕማ እንዲዘወትርልህ የሚያደርግ የሚያስር ነው ይላሉ። እንዲሁም ደግሞ አሁን ላይ አንተ ላይ የሌለ ኒዕማ የሚመጣውን ደግሞ እንዲመጣ የሚያደርግ የሚስብ ነው ይላሉ። النعمة ከፊል ሰለፎች ልክ ይሄን ሲገልጹት ምን አሉ? النعم وحشية وقيدوها بالشكر። ኒዕማ ወሕሽያ ናት። ልክ እንደ የዱር እንስሳ ምሳሌ የሚታደኑ እንስሳዎች አሉ። ና በርጋጊ ናቸው፣ ይሸሻሉ፣ ቶሎ አፈትልከው ያመልጣሉ። አንድ አዳኝ ሚዳቆም ይሁን ጥንቸል ወይም የሆነ የሚታደን ነገር ለፍቶ አድኖት ይዞት خلاص ይዤዋለሁ ብሎ መዘናጋት አለበት? ምን ማድረግ አለበት? ማሰር አለበት፣ እንዳያመልጠው ጥንቃቄ ማድረግ አለበት። ልክ እኛም ላይ ያለ ኒዕማ ጸጋ እንደዚያ ነው። ሁሌ ይቀጥላል ብለህ እንዳታስብ፣ ይሄዳል። ምን እስካላደረግ ድረስ ያቺ ኒዕማ ልክ እንደዛች አውሬ እንዳትሄድብህ በሽኩር በምስጋና እስካላሰርካት ድረስ። ስለዚህ ሽኩር ያ እኛ ላይ ያለ ኒዕማ እንዳይወገድና እንዳይሄድ አሳሪ ማሰሪያ ነው ማለት ነው። ካላሰርከው በይህን ኒዕማ ጸጋ በሽኩር ካላሰርከው ልክ እንደዚያ የዱር አዳኝ እንስሳ አድኖ እንደተዘናጋና ዝም እንዳለው ነው ማለት ነው። እንደዚያ ነው ማለት ነው። قال علي رضي الله عنه፣ ዓሊ ብን ጣሊብ رضي الله عنه ምን አለ? لن ينقطع المزيد من الله حتى ينقطع الشكر من العبد። ከአላህ ኒዕማ ጸጋ ከመጨመር አይወገድም ምን እስኪሆን ድረስ حتى ينقطع الشكر من العبد፣ ከዚያ ያ ባሪያ እሱ ሽኩር ማድረግ እስኪያቋርጥ ድረስ፣ እስካመሰገንክ ድረስ ኒዕማ ይመጣል ይመጣል ይመጣል። የተለያየ አይነት ኒዕማ በአንተ ላይ ይነባበራል። ስለዚህ የአላህ ኒዕማ ጸጋ በአንተ ላይ ከመምጣት አይወገድም ምን እስክታቆም ድረስ፣ አላህ ማመስገን እስክታቆም ድረስ። ማመስገን ስታቆም ኒዕማውም ይቆማል። ማን ይሄ ያለው? ዓሊ ብን ረዲየላሁ ዐንሁ። ይሄም ደግሞ የአላህም ቃል ነው። አላህም ቃል ገብቷል። ለማን? እነዚህ እሱን ለሚያመሰግኑ ለሆኑ ሰዎች እንደሚጨምርላቸው፣ ለአመስጋኞች እንደሚጨምርላቸው እና ለማያመሰግኑትና ለሚክዱት ደግሞ እንደሚቀጣቸው አላህ ዝቷል። ፈቃለ ሱብሓነህ ለኢን ሸከርቱም እኔን ካመሰገናችሁ ለአዚደነኩም። አላህ ቃል የገባ ነው። አላህ ደግሞ ቃሉን የሚሞላ ሀያል ጌታ ነው። ለአዚደነኩም በኒዕማ ላይ ኒዕማ አደራርብላችኋለሁ፣ እጨምርላችኋለሁ ይላል። ወለኢን ከፈርቱም ከካዳችሁ ካስተባበላችሁ ግን ኢነ ዐዛቢ ለሸዲድ ቅጣቴ በጣም ብርቱ ነው ይላል። ስለዚህ እቀጣችኋለሁ ነው እያለ ያለው። እየዛተ ነው። ምን ለማያደርጉት ለማያመሰግኑት እየዛተ ነው። ለማያመሰግኑት በቅጣት አያያዝ ብርቱ ነው እያለ ነው። ለሚያመሰግኑት ቃል እየገባ ነው፣ እጨምርላችኋለሁ እያለ ነው። እጨምርላችኋለሁ እያለ ነው። ለዚያ ነው አላህ Subhanahu Wa Ta'ala ضرب الله مثلا قرية ይላል። አላህ ለሰው ልጆች እንግዲህ ቁርአን ላይ ነው ይሄን ነገር አላህ በቁርአን እንደሚለው ضرب الله مثلا قرية አላህ አንዲትን ከተማ ምሳሌ አደረገ ይላል። ከተማ ሲባል የተፈለገው አህሉል ቀርያ ነው። በዚያች ከተማ ላይ የሚኖሩ ሰዎችን ነው። ካነት አሚና ያቺ ከተማ ሰላማዊ ነበረች። ሰዎቹም በሰላም የሚወጡ በሰላም የሚገቡ ምንም ይፈሩ አልነበሩም። ሰላም አላህ አድርጓቸው ነበር። ሙጥመኢና እንዲሁም የተረጋጋች ነበረች ይላል። ያእቲሃ ሪዝቁሃ ረገደን ሚን ኩል መካን ከሁሉ ቦታ አላህ በፍጥነት ሪዝቅ ለዛ ሰዎች አላህ ያመጣላቸው ነበር። ሪዝቁ በየአይነቱ ሲሳዩ አላህ አዝንቦላቸው ነበር። ሰላማዊ ነበሩ፣ ሙጥመኢን ነበሩ። ከዚያስ ፈከፈረት ቢአንዑሚላህ ይህ የአላህ ኒዕማና ጸጋ ሲበዛላቸው ክህደት አመጡ፣ ጥጋብ ወጠራቸው፣ ጠገቡ። ከዚያስ ኒዕማን አላህ ማመስገን ተው፣ አመጹ፣ ካዱ ይላል። ያ ኒዕማ ምንድነው የሆነው? ያ ሰላም ሁሉ ጠፋ። አላህ ምን አለ? ፈአዛቀህ አላሁ ሊባሰል ጁዕ አላህ Subhanahu Wa Ta'ala የረሃብ ልብስ አለበሳቸው ይላል። ያ ኒዕማ ወደነሱ በየአይነቱ ሲመጣ የነበር ያ ሁሉ ጠፋ። ያ ሁሉ ጥጋብ ሄደ። አላህ ምን አደረገ? የጥጋብ ያኔ የረሃብ ልብስ አለበሳቸው ይላል። ያ አላህ ልብስ እኮ በቃ ከራስ አይደለም የሚጣበቀው፣ ከራስ ይለያል። ልክ እንደዛ እንደ ልብስ ረሃቡ እንደ ልብስ አላህ አደረገባቸው፣ ቀጣቸው ማለት ነው። ለምን? ፈከፈረት ቢአንዑሚላህ አላህ በሰጣቸው ኒዕማ ካዷ፣ አስተባበሉ፣ አላመሰገኑ።
አንዳንዴ ኒዕማ ሲበዛ፣ ተድላ ሲበዛ የሰው ልጅን ያጠግባል፣ የሰው ልጅን ድንበር ያሳልፋል፣ አቅሉን ይስታል። አላህ ያዘነለት ካልሆነ በቀር ግን አላህ ቀጣቸው ይላል። ፈአዛቀሁ አላሁ ሊባሰል ጁዕ ወልኸውፍ፣ እንዲሁም የፍራቻ ልብስ አለበሳቸው ይላል። መጀመሪያ ምን ነበሩ? አሚና ሙጥመኢና፣ ሰላም የሆኑ የተረጋጉ ነበሩ። ከዚያስ አላህ Subhanahu Wa Ta'ala የፍራቻ ልብስ አለበሳቸው፣ ጠላት አበዛባቸው። ካሁን አሁን ሞትን ካሁን አሁን ምን ሆንን? ፍራቻ በፍራቻ ስጋት በስጋት ሆኑ። ምንም ሰላም አጡ። ቢማ ካኑ የስናኡን፣ ይሄ ሁሉ የተቀጡት ይሄ ሁሉ የመጣ ቢማ ካኑ የስናኡን ሲሰሩት በነበረው ወንጀል በማዕሲያ ባለማመስገናቸው በመካዳቸው ሰበብ ነው ይላል። እቺን ምሳሌ አደረግን ለማን? ለኛ ነው ምሳሌው። አላህ ይሄ ነገር ለኛ ነው እየነገረን ያለው ለምን? እንድንጠነቀቅ ማለት ነው። እንድንጠነቀቅ አላህ በሚሰጠን ኒዕማ ባለንበት በሆነ ጸጋ ላይ አመስጋኝ መሆን አለብን። ብዙ ጊዜ ሰዎች የማያመሰግኑት ያኔ ወደ ሌላ አይናቸው ስለሚያሻግሩ ነው። እነሱ ላይ ያለው ነገር ስለማያዩ ነው። ከሀብትም ይሁን ሌሎች እጅ ላይ ያለው የሌሎችን ሀብት፣ የሌሎችን መስፋት፣ የሌሎች ላይ ያለውን ሲያዩ እነሱ ዘንድ ያሉትን ነገር ይረሳሉ፣ ከዚያ ይክዳሉ ማለት ነው። ማማረር ውስጥ ይገባሉ። ለዚህ ግን ነብይ አለይሂ ሰላቱ ወሰላም መከሩት። ምን አሉ? እንظሩ ኢላ መን ሁወ አስፈለ ሚንኩም፣ በዲን በዱንያ ጉዳይ ላይ ከእናንተ በታች ያለውን እዩ አሉ። ወላ ተንظሩ ኢላ መን ፈውቀኩም፣ ከእናንተ በላይ ያለውን አትመልከቱ። ከእናንተ በላይ ያለውን አትመልከቱ፣ ከበታቻችሁ ያለውን ተመልከቱ። አንተ ቁርስ ከበላህ ምሳ እንኳ ባታገኝ ራት እንኳ ባታገኝ በአንድ ቀን በሁለት ቀን ውስጥ ያልተመገባለ። አንተ አንድ ሁለት የምትቀይረው አለ፣ አንድ እንኳን የሚቀይረው የሌለው አለ። አልሐምዱሊላህ በል፣ አመስግን፣ አመስጋኝ ሁን፣ አመስጋኝ ሁን። ይሄ ካደረጋችሁ ከእናንተ በላይ አትዩ፣ የበታቻችሁ እዩ። የበላይ ማየት ያለብህ በዱንያ ሳይሆን በአኺራ ጉዳይ፣ በዲን ጉዳይ ማለት ነው። ትንሽ ስትቀራ በቃ ማለት የለብህም። የበታች ያልቀሩትን አይተህ እኔማ ብለህ እንትን ማለት የለብህም። ካንተ በላይ ቀሩ። ከሐፈዝክ ሐፈዘው ተፍሲሩ ሁሉ ነገር የቀሩ የቀጠቀጡ አሉ፣ እነሱ ነው። አንተ ቡኻሪ ከቀራ ሙስሊም ይጨምራል፣ እሱ ነው። ቡኻሪና ሙስሊም ከቀራ ደግሞ ኩቱቡ ሲታ ይቀራል፣ እሱ ነው። በዲን ጉዳይ የበላይህን እይ። ለምን እንደሱ እንድትሆን ያደርግሃል። እንደሱ እንድትሆን ጥረት ታደርጋለህ። በዱንያ ጉዳይ የበታችህን እይ። የበላይ ካየህ እንደሱ ለመሆን እያልክ ድንበር ታልፋለህ፣ ብዙ ኸይር ያልፋል፣ አኺራን ትረሳለህ። ይሄ ካደረጋችሁ አሉ ነቢ አለይሂ ሰላቱ ወሰላም ፈሁወ አጅደሩ አላ ተዝደሩ ኒዕመተላሂ ዐለይኩም፣ በእናንተ ላይ አላህ የዋለው ኒዕማ እንዳትክዱ ያደርጋችኋልና አሉ። ምን የበታቻችሁ ካያችሁ የበላያችሁን ካላያችሁ። ስለዚህ ይሄን ከሆነ የሰው ልጅ ምን ይሆናል ማለት ነው? አመስጋኝ ይሆናል ማለት ነው። እንዲሁ በተጨማሪ ልናውቀው የሚገባ የሆነ ነገር አንድ ነገር አለ። ይሄ አላህ የሚሰጥ ኒዕማ ጸጋ ነገ የውመል ቂያማ ይጠይቀናል በዚያ ነገር ላይ። መተለን እስልምና ኒዕማ ነው ጸጋ ነው ያልነው ነገ ስለዚያ ነገር አላህ ይጠይቀናል። አሁን ሌሎችም ያየናቸው አይን መተለን፣ እጅ፣ ልብ፣ ቀልብ እነዚህ ሁሉ ኒዕማ ናቸው አይደል? እንጠየቅባቸዋለን። ከማ ቃል አላህ ዐዘ ወጀል ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም አይ ወላ ተተቢዕ አትከተል እውቀት በሌለህ የሆነ ነገር ይላል። ኢነ ሰምዕ ወልበሰር ወልፉአድ ኩሉ ኡላኢከ ካነ ዐንሁ መስኡል። መስሚያ፣ መመልከቻ፣ ልቦና ሁሉ የዛ ቀን አላህ ፊት ተጠያቂ ነው ይላል። እጅ ተጠያቂ ናት፣ አይን ተጠያቂ ናት። ኒዕማ ናታ፣ ጸጋ ናት፣ ባንተ ላይ የተዋለች የሆነች መልካም ነገር ናት። የውመል ቂያማ ይጠይቅሃል። ምን አደረክበት በዚያ ኒዕማ በዚያ ጸጋ ላይ ምን አደረክ ይጠይቅሃል። መልሱን አዘጋጅ። መልሱ ተግባርህ ነው። ተግባርህ ነው። ተግባር ነው። የዛ ቀን መዋሸት የለም። እንዲያደረኩ እንዲያርጎ ብሎ የውሸት ሪፖርት መስራት የለም። ተግባርህ ነው የሚመሰክረው። ثم لتسألن يومئذ عن النعيم። ስለዚህ ጸጋ ትጠየቃላችሁ። አላህ አፊያ ሰጥቶህ ሙሉ ጤና ሰጥቶህ እንዴት ነው ትሰግዳለህ? አምስት ወቅት ሰላት መስጂድ ሄደህ ቂራት እየቀራህ ነው፣ መልካም እየሰራህ ነው፣ በኸይር እየተባበርክ ነው፣ ዒልም እየተማርክ ነው። አላህ ይሄ ሰላም ይሄ አማን መሆን ሰጥቶሃል። ምሳ፣ ቁርስ፣ ሌሎችም አስፈላጊ ነገሮች አላህ አሟልቶልሃል። ስለዚህ አላህ እንዴት ነው እየተገዛህ ነው ወይ? እያመለክ ነው ወይ? እሱን ያመሰገንክ ነው ወይ? ኸይር እየሰራህ ነው ወይ? ለአኺራህ ምን ያክል ጥረት ታደርጋለህ? ይሄን አላህ ያመቻቸልህን ኸይር ነገር ተጠቅመህ ምን ያክል እሱን ታመልካለህ? ነገ የውመል ቂያማ ይጠይቃል። ثم لتسألن يومئذ عن النعيم። አላህ Subhanahu Wa Ta'ala አመስጋኝ ባሮቹ አላህ ስብሓነሁ ወተዓላ ያድርገን። ኢንሻአላህ እዚህ ላይ እናብቃ። ሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሓቢሂ አጅመዒን።